ወደ እነ ጸደይ ህይወት የተቀላቀላቸው አዲሱ እንግዳ አቶ አስጨናቂ የተባለው ግለሰብ በቀልን አንግቦ እዛ ቤት ውስጥ ሁለቱንም መበቀል እንደሚፈልግ እየዛተ ይገኛል። ልዑልንም በተጨማሪ ጨካኝ አድርጎ ማሳደግ እንደሚፈልግ ለአባትየው እየገለጸ ነው። አባትየውም እንደውም ጨካኝ ሆኖብኛል፣ ከእንጀራ እናቱ ጋር መግባባት አቅቶታል፣ ምን እንደማደርግ ግራ ገብቶኛል ይላል። ጸደይ በንግግራቸው በጣም እየተጨነቀችና እየተደናበረች ትገኛለች። የአባቴ ባለዕዳ ነኝ፣ በዳዮችን ሁሉ ከእግሬ ስር ማኖር እፈልጋለሁ ይላሉ። ወይዘሮ ፋንቱ የአቶ አስጨናቂ ጸባይ በህልማቸውም ቢሆን ታይቷቸዋል። ቢላዋ ይዘው ሲያስፈራሯቸውና ጉርቦዋን አንቀው ሲያስለፈልፏቸውም ይህ ነገር ይታያቸዋል። ተኙበትም ብንን ሲሉ ህልማቸው ነበረ። ወይዘሮ ፋንቱም የአቶ አስጨናቂን ጭካኔ በትክክል ነበር በህልማቸው ያዩት። በስከ መጨረሻም ቢላዋ ይዘው ወደሆነ ቦታ እያመሩ ነው። ማንን ሊወጉ ይሆን? ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ጸደይ ክፍል 13ን እንመለከታለን። እንግዲህ በባለፈው ክፍል እንደተመለከትነው አቶ አስጨናቂ ወደ ኩሽና በመሄድ ጸደይን ውሃ እንዲሰጧት ይጠይቋታል። ጸደይም ውሃ እየሰጠቻቸው አቶ አስጨናቂ ጸደይ የምትባይው አንቺ ነሽ ወይ በማለት ይጠይቃሉ። ጸደይ በጣም ተደናበረች። ምክንያቱም ስሟን ስለጠሯት እንግዳ ተብለው የማይተዋወቁ ቤተሰቦች ሆነው ተገናኝተው ሳለ እርሳቸው ስሟ ጸደይ እንደሆነች ይነግሯታል። ይሄኔ ምን ነው ችግር አለ በማለትም ጠየቀች። አይ አቶ ተፈሪ ስላንቺ ጉብዝና ሲነግሩኝ ነበረ፣ ለዛ ነው ጸደይ በጣም ጀግናና ታታሪ ሴት ነሽ አሉ ይላሉ። አጠገቧም ተጠግተው እኔ የመጣሁበትን ጉዳይ ብነግርሽ ይላሉ። ምንድነው ያመጣሁት? በቀል። የአባቴ በዳዮችን ሁሉ በእግሬ ስር ማኖር እፈልጋለሁ፣ እያንዳንዱ ዋጋቸውን እሰጣቸዋለሁ ይላሉ። በጣም በጭካኔ በተሞላበት መልኩ ሲናገሩም ጸደይ በጣም ድንብርብሯ ወጥቷል። ታዲያ ካጠገቧ ቀርቦም ጉርቧን ለማነቅ እየሞከሩ ነው። እኔ እናት ድንገት ይከሰታሉ። ምን ለማድረግ እየሞከርክ ነው? በማለት አቶ አስጨናቂን ይጠይቃሉ። አቶ አስጨናቂም እኔና ጸደይ ስለ አንድ ጉዳይ እያወራን ነበር ይላሉ። ጦርነት እዚህ ምን አመጣው? ስለምንስ እያወራሃት ነው? በማለት ይጠይቃሉ። ጸደይ ከብዙ ድንጋጤ በኋላ በእርግጥ እርሳቸው የተናገሩት እውነት ነው። አባቶቻችን በጣም ኮስታሮችና ጎበዞች ነበሩ። የአሁን ትውልድ እንኳን እንደዛ ቆራጦች አይደለንም አለች። በሌላ በኩል ልዑል የእንጀራ እናቱን በጣም እያመነጫጨቃት አልቀበልም ብሏቸዋል። ዛሬ ላይ መኝታ ክፍላቸውን ለማስተካከል ወደ ክፍላቸው አምርተው ነበረ። የማይፈልጋቸውን ልብሶች አውጥተው ለእኔ ቢጤ መስጠትም ፈልገዋል። ታዲያ ይህንን አድርገው ልዑል ግን መኝታ ክፍሌ ማን ነበር የገባው በማለት ወይዘሮ ፋንቱን ይጠይቃሉ። እኔ ነኝ ልጄ፣ አንተ የማትፈልጋቸውን ልብሶች ለድሀ ሰጠዋቸው ይላሉ። ለምን በማያገባሽ ገብተሽ ክፍሌ ማተራመስ ጀመርሽ አይደለ? ሁለተኛ እንደዚህ አይነት ስራ እንዳትሰሪ። አሁን ላይ ጎረምሳ ነኝ። ማንም እየተነሳ ክፍሌ የሚገባበት ሁኔታ ላይ አይደለውም። ለማንኛውም ወይዘሮ ፋንቱ አርፈሽ ብትቀመጭ ይሻላል በማለት በጣም እያመነጫጨቋት አሁንም ያልተገባ ንግግር እየተናገሯት ይገኛሉ። ልዑል በጣም ስህተት እየሰራ ነው። ምክንያቱም ምንም እንኳን ባይወልዳቸው እናት ሆነው እዛ ቤት አባታቸውን አግብተው እስከኖሩ ድረስ ሊያከብራት ግድ ይላል። ነገር ግን ልዑል ወይዘሮ ፋንቱን እዚህ ቤት አስወጣልኝ፣ እሷ ከመጣች በኋላ ሰላሜን አጣሁ በማለት እያመነጫጨቃት ይገኛል። ልዑል በዚህ መልኩ ወይዘሮ ፋንቱን ቢያመነጫጭቃትም እሷ ግን ፍቅር ለመስጠት የማታደርገው ነገር የለም። ዛሬ ላይ ግን የልዑል ንግግር እጅግ በጣም ምርር ብሏቸው እኔ እኮ መሄጃ አጥቼ አይደለም አባትህን አግብቼ ነው እዚህ ቤት የመጣሁት፣ አሁንስ አበዛኸው በማለትም በጥፊ መተውታል። ጭራሽ በጥፊ መታሽኝ፣ ለዚህ ሁኔታሽ ዋጋ ትከፍይበታለሽ እያለም ዝቶባት ነበረ። አቶ አስጨናቂ ከልዑል ጋራም ቢሆን መግባባት አቅቶታል። አባቱ ጥሩ እያሳደገው እንደሆነና ልዑል አሁን በስራው ሰነፍ ሆኖ ቤት እየዋለ እንደሆነ ይጠይቀዋል። ታዲያ ምን ችግር አለው? አባቴ ነው እያኖረኝ ያለው እና የት ልሄድልህ ይለዋል። እንዴ እኔ አባት ቢሆን ተራራ አስወጣህ ነበር ይላሉ። ይህ ጭካኔውን የተመለከተው ልዑልም ለአባቱ ይህ ሰው ምንም ደስ አይለኝም፣ ማርታ ሄደች ስል የማንም እብድ መሰብሰቢያ ሆኖ ይኸው ሰላሜን አጣው በማለት ለአባቱ ምርር ብሎ ይናገራል። አባቱም አሁን አሁን እንግዳ ሲመጣ በጣም የከፋና እየተበሳጨህ ነው ያለው። ይህ እኮ ከውጭ ሀገር የመጣ እንግዳ ነው፣ ዘመናት ጓደኛዬ ነው፣ ልታከብረው ይገባል ይሉታል። እሱ ግን እኔ ምንም ደስ አላለኝ አባዬ፣ ክፋቱና ተንኮሉን አላየኸውም መሰለኝ።
ሲናገር አልሰማውም እንዴ? ሴት ልጅ በዱላ መመታት አለባት ሲል እኮ ነው የሰማሁት። ይህንን እየሰማው ደግሞ እኛ ቤት እንዲኖር ፈቃድ አልሰጥም ይላል። ወይዘሮ ፋንቱ ልዑል እንደዛ ሲያመነጫጭቃቸው ዛሬ ለባላቸው ተናግረዋል። ዛሬስ በጣም ሆድ ብሶኛል፣ ልዑል ምንም ሊቀርበኝ አልቻለም። ክፍሉ ገብቼ አስተካክዬ ነበር። የማይፈለጉ ልብሶችን ለእኔ ብጤ ሰጠዋቸው። ይህንን ማድረጌ እንደ ኃጢአት ተቆጥሮብኝ በጣም ሰደበኝ በማለትም ለባላቸው ይነግሩታል። አቶ ተፈሪም አንቺም እኮ ትክክል አልሰራሽም፣ ለምን ልጄ ሳይፈቅድልሽ ክፍሌ ውስጥ ገባሽ? በማለት ነበር የእርሳቸው መልስ። አሁንስ ምርር ብሎኛል እያሉም እርሳቸው በልዑል ንግግርም ሆነ ባላቸውም ቢሆን ለልጃቸው ጠበቃ መቆማቸው በጣም ቅር አሰኝቷቸዋል። ጸደይ ስልክ ተደውሎላት እያወራች ባለችበት ሰዓት ልዑል ይመጣል። ወዲያውኑ በኋላ ደውላለሁ በማለት ስልኩን ዘጋችው። እሱም እንዴት እኔ መካከል ማውራት አትፈልጊም ነበረ? ማን ነው የደወለልሽ? በማለት ይጠይቃታል። እሷም አይ የክፍል ጓደኛዬ ነው፣ የተለየ ምንም አይነት ግንኙነት የለንም፣ አልፎ አልፎ እንደዋወላለን፣ ሰላምታም እንለዋወጣለን አለችው። ልዑል ግን የቅናት ስሜት ስለተሰማውና እኔ እዚህ ቆሜ የሌላ ወንድ ስትሆኝ ማየት አልፈልግም እያለም ተጠጋት፣ ሊስማትም ቀረባት። እሷም ልዑል ግን ምን እያደረግክ ነው በማለት ትታው ወደ መኝታ ክፍል ትሄዳለች። መኝታ ክፍል ሆና ግን ብቻዋን እየተመሰለሰለች ነበረ። ጸደይ የሆነ ስህተት እንዳትሰሪ፣ የእናትሽን ትዳርም ባንቺ ምክንያት እንዳታሳጭ ቆም ብለሽ አስቢ እያለችም ልዑልን እንዳፈቀረችውና ይህንን ስሜቷን ገድባ ችላ መኖር እንዳለባትም ከራሷ ጋር እየተመካከረች ነው። ልዑልም በበኩሉ አስቀየምኳት መሰለኝ፣ ደግሞስ ምን ማድረግ እችላለሁ እያለ እንዳፈቀራትና ይህንን ስሜቱን መግለጹ ደግሞ ጸደይን ስላስከፋት ይህን ነገር ማድረግ አልነበረብኝም በማለት ራሱን ይወቅሳል። በሌላ በኩል አቶ አስጨናቂና አቶ ተፈሪ ወደ ውጭም ወጥተው ነበረ። አቶ አስጨናቂ ከውጭ ሀገር አንስቶ ያመጣቸው በቀል እንደሆነና ሁላቸውንም ዋጋቸውን ሳልሰጣቸው ወደ ሀገሬ አልመለስም ይላሉ። ምን ነው የአባት በዳዮች የት ናቸው? በማለት አቶ ተፈሪ ይጠይቃሉ። እዚሁ አፍንጫዬ ስር ተቀምጠው ነው ይህንን ሊያደርጉ የሚችሉ። ለማንኛውም እያንዳንዱ ዋጋቸውን ሰጥቻቸው የአባቴን ቃል አከብራለሁ ይላሉ። አቶም ስለ ጸደይ ማንነት አቶ ተፈሪን ይጠይቃሉ። ጸደይ ሰራተኛ ናት እንዴ ይላሉ። አዎ ሰራተኛዬ ናት። ለምን ፈለግካት ይላሉ። አይ እንዲሁ ለማወቅ ነው እያሉም አሁን ላይ ችግር የሆነባቸው በልዑልና በወይዘሮ ፋንቱ አለመግባባት እንደተፈጠረ በዚህም ደግሞ ጭንቀት ውስጥ እንደገቡ ለጓደኛቸው ለአቶ አስጨናቂ እያናገሩት ነው። እሱም እኔ ልጅህን ወደ ጫካ ወስጄ ጨካኝና ቆፍጣና ወንድ አድርጌ ማሳደግ እፈልጋለሁ ይላሉ። አቶ ተፈሪም ምን ማለት ነው በማለት በሀሳባቸው በፍጹም አልተስማሙም። ወይዘሮ ፋንቱ በተኙበት የአስጨናቂ ጭካኔ በህልማቸው ይታያቸዋል። ቢላዋ ይዞም በስለት ሊወጋቸው ሲቀርባቸው ያያሉ። አቶ አስጨናቂ ይሄ ብቻ አልበቃቸውም። ጉርቧቸውን በማነቅ ወይዘሮ ፋንቱን እያስለፈልፏቸው ነበረ። እሳቸውም ከተኙበት በቅዠት ብንን ሲሉ ህልማቸው ነበረ። ያዩት ህልምም ክፉኛ ተደናግጠዋል። አቶ አስጨናቂ በሌሊት ተነስተው ወደ ኩሽናም ያመራሉ። በጣም ትልቅ የሚባል ቢላዋ ይዘው ከወዲያ ወዲህ እየተንቀሳቀሱ ነው። ማንን ሊወጉበት እንደሆነ ባይታወቅም እርሳቸው ግን አሁንም በቀልን ያነገቡት በተለይ ጸደይን እንደሚፈልጓት ሲዝቱባቸው እንደነበረ ሁላችንም ልብ የምንለው ነገር ነው። ዛሬ ላይ ታዲያ ክፋታቸው ከእንቅልፍ እንኳን አስነስቶ ወደ ኩሽና ሊወስዳቸው ችሏል። ይህንን ቢላዋ በመያዝም ወደ ሆነ ቦታ እንቅስቃሴ ያደርጋሉ። የአቶ አስጨናቂ የጥቃቱ ሰለባ ማን ይሆን? ብቻ በጣም በሚያሳዝን ሁኔታ አቶ አስጨናቂ ወደ ህይወታቸው ከመጣ በኋላ እያስጨነቃቸው ይገኛል። ጸደይ ምንም ባላወቀችው ነገር በጣም ቆፍጣናና መራር መስሎ እየታያት አሁን እንደ መልካም ሰው እየቆጠረችው ትገኛለች። ሆኖም ከሰለጠነው ዓለም የመጡት አቶ አስጨናቂ ግን ያልሰለጠነ አእምሮን አንግበው እየተንቀሳቀሱ ነው። ልዑል በተለይ ከውጭ ሀገር ቆይተው በቀልን ማሰቡ እጅግ በጣም አስገርሞታል። አቶ ተፈሪ ምናልባትም ያደገበት ገጠር አካባቢ ስለሆነ ይህ ተጽዕኖ ሊፈጥርበት ይችላል ይላሉ። ማንኛውም የዛሬው ጸደይ ድራማ ክፍል 13 የዛሬውን ይመስል ነበረ። በቀጣይ ቪዲዮ ጸደይ ክፍል 14 እስከምንመለስ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። መልካም ጊዜ።